መድፈኞቹ እጅግ ባልተለመደ መልኩ በዘንድሮ የክረምት የዝውውር መስኮት በርካታ ተጫዋቾችን እያስፈረሙ ነው። ታዲያ አሁን ከደቂቃዎች በፊት በወጣ መረጃ ደግሞ የተከላካይ ስፍራ ተጫዋችና ለአርሰናል ዘንድሮ በክረምቱ ማለት ነው ስድስተኛው ተጫዋች ወደ ኤምሬትስ መምጣቱ ተሰምቷል። ይህ ተጫዋች አርቴታ ለምን በጣም ፈለጉት፣ በምን ያህል ገንዘብ ወደ አርሰናል መጣ፣ ጥቅሙስ ምንድን ነው የሚለውንና ስለ ቪክተር ዮኮሬሽም ዛሬ በጣም ወሳኝ ነገር ተሰምቷል። ይህ ሳምንት በተለይ ለአርሰናል ደጋፊዎች በጣም የደስታ ሳምንት ነው። እንደዚሁም ስለ ኤቤሬቺ ኢዜ ብዙዎቻችሁ ጠይቃችሁኛል፣ እሱንም እንመለከታለን ማለት ነው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች እንደምናችሁ፣ አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ለዚህ ቻናል አዲስ የሆናችሁ የደውል ምልክቷን በመጫንና subscribe በማድረግ በየዕለቱ ወሳኝ ወሳኝ መረጃዎችን ማድመጥ ትችላላችሁ። እንደዚሁም ደግሞ እንደተለመደው ይህንን ቪዲዮ like በማድረግ ለበርካቶች እንዲደርስ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ መረጃዎቹ ወስዳችኋለሁ። ወደ ዝውውሩ ከመግባቴ በፊት ግን በጣም በአርሰናል ቤት ዘንድሮ መደነቅ ያለባቸው ግለሰብ አሉ። እኚህ ሰው የአርሰናል አዲሱ sporting director አንድሪያ ቤርታ ናቸው። ይህ ግለሰብ በ sporting director ነት የረጅም ጊዜ ልምድ ያለው፣ በብዙዎች ሲፈለግ የነበረ የሚደነቅና የሚከበር የ sporting director ነው። በአትሌቲኮ ማድሪድ ቤት ከዲዮጎ ሲሞኒ ጋር በጣም ትልልቅ ዝውውሮችን ፈጽመው ትልልቅ ስራዎችን እንደሰሩ ይታወቃል። ታዲያ ወደ መድፉ ቤት ሲመጡ ምን ይፈጥራሉ የሚለውም የብዙዎች ጥያቄ ነበረም። ምን ያህል አቅም እንዳላቸው፣ ምን ያህል ጭንቅላታቸውን መጠቀም እንደሚችሉ ታዲያ በዘንድሮ የክረምት የዝውውር መስኮት ለአርሰናል ደጋፊዎች በደንብ በደንብ አሳይተዋል ብዬ አስባለሁ። ታዲያ አንድሬ ቤርታ የአርሰናልን መሬት ከረገጡ በኋላ ዛሬ የስድስተኛውን ተጫዋች ዝውውር ለመጨረስ ከቫሌንሺያ ጋር ከስምምነት ደርሰዋል። የዙበሜንዲን ዝውውር አፋጠኑ፣ የኬፓን ዝውውር ከቼልሲ ጨረሱ፣ ኖርጋርድን ከብሬንፎርድ አመጡ፣ ማዱኬን ከቼልሲ አመጡ፣ እንደዚሁም ቪክተር ዮኮሬሽን ከሊዝበን ማምጣታቸው ተረጋግጧል። አሁን በወጡ መረጃዎች ደግሞ የቫሌንሺያው የመሃል ሜዳ ተከላካይ በጣም በብዙዎች ዘንድ የሚደነቅ የሚፈለግ ተጫዋች ነው። በነገራችን ላይ ባለፈው ዓመት ይህ ተጫዋች በቫሌንሺያ ቤት 37 ጨዋታዎችን በቋሚነት 90 ደቂቃ ተጫውቷል። ታዲያ ክርስቲያን ሞስኬራ ወደ አርሰናል ለመምጣት ዛሬ ቫሌንሺያና አርሰናል ሲያደርጉት የነበረው ውይይት ከስምምነት ደርሶና ተጠናቆ አርሰናል በቀጣይ እንግዲህ ይህንን ተጫዋች የራሱና የግል ንብረቱ እንደሚያደርግ አረጋግጧል ማለት ነው። በነገራችን ላይ አርሰናል ከአምናው ጉዳት በጣም በጣም የተማረ ቡድን ሆኗል ዘንድሮ። አምና እንደምታውቁት በየቦታው ተጫዋቾች በሚያሳዝን ጉዳት እንደዚሁም በቀይ ካርድ ሲጎዱ የሚተካቸው ጥሩ ተጫዋች አልነበረም። አሰልጣኝ ሚኬል አርቴታም ዋንጫውን አምና ለምን እንዳጡ ሲጠየቁ ጉዳትና ቀይ ካርድ ነው ሲሉ ነበረ። ታዲያ ከዚህ ነገር በጣም ከአንድሬ ቤርታ ጋር ትምህርት እንደወሰዱና ዘንድሮ ቀድሞ መዘጋጀት እንዳለባቸው የተረዱ ይመስላል። ስለዚህ በእያንዳንዱ ቦታ ላይ ቢያንስ ምርጥ ምርጥ ሁለት ተጫዋቾች እንደሚያስፈልጋቸው ተገንዝበው እነ ጋብርኤል ማጋሌሽ እና ዊሊያም ሳሊባም ተቀያሪ ያስፈልጋቸዋል። ሁልጊዜ መጫወት አይጠበቅባቸውም፣ እረፍት ያስፈልጋቸዋል። ስለዚህ ለነሱ ጥሩ የሚሆን ምትክ ክርስቲያን ሞስኬራ ነው ሲሉ እንግዲህ አሰልጣኝ ሚኬል አርቴታ ይህ ተጫዋች እንዲመጣላቸው ለአንድሬ ቤርታ ከተናገሩ በኋላ ቤርታ ደግሞ ዝውውሩን በሚገባ ጨርሶ ይህ ተጫዋች የአርሰናል ንብረት እንዲሆን እንግዲህ ከስምምነት ተደርሷል ማለት ነው። ተጫዋቹ በነገራችን ላይ ከ20 ሚሊዮን ፓውንድ በታች በሆነ ገንዘብ ነው የሚመጣው። አርሰናል ሁለቴ ነው ጥያቄ ያቀረበው ለቫሌንሺያ። ከዚህ በፊት እንግዲህ ወደ 12 ሚሊዮን ፓውንድ አካባቢ አቅርቦ እነ ቫሌንሺያዎች ውድቅ እንዳደረጉት ይታወሳል። ከዛም ተጫዋቹን ለማቆየት ሲሉ እንግዲህ ጥያቄ ጠይቀውት ነበር ለተጫዋቹ ውሉን እንዲያራዝምላቸው ማለት ነው። ነገር ግን ተጫዋቹ ልክ እንደ ቪክተር ዮኬሬሽ ሁሉ አልፈልግም፣ መሄድ የምፈልገው ወደ አርሰናል ነው፣ የአርሰናልን ፕሮጀክት ብቻ ነው መቀላቀል የምፈልገው ሲል መናገሩ ይታወሳል። ታዲያ በዛሬው በተረጋገጠው መረጃ መሰረት ውድ አድማጭ ተመልካቾቼ ክርስቲያን ማስኩዌራ በአርሰናል ቤት የረጅም ጊዜ ውል ነው የሚፈርመው። ስለዚህ በ15 ሚሊዮን ዩሮ እና ብዙ ጊዜ ገንዘብ ስጠራ እንግዲህ ፓውንድና ዩሮ ስለሚምታታብኝ እንድትረዱኝ በአክብሮት እጠይቃለሁ። ታዲያ የተጫዋች በአጠቃላይ ከ20 ሚሊዮን ዩሮ በታች በሆነ ማለትም 15 ሚሊዮን ዩሮ በሚጠጋ እንደዚሁም ደግሞ ብቃቱ እየታየ በሚጨመሩ ዋጋዎች ነው አርሰናል የተስማማው። ተጫዋቹ 21 ዓመት በታች መሆኑ በተለይ ለአርሰናል ለረጅም ጊዜ ያገለግላል ተብሎ ይታመናል። እንደምታውቁት አርሰናል በፕሪሚየር ሊግ እንደዚሁም በአውሮፓ ከሚገኙ በጣም ወጣት ስብስብ ካላቸው ቡድን አንዱ ነው። የአርሰናል average እድሜ 24 ዓመት ነው የሚገመተው። ስለዚህ ይህ ተጫዋች ወደ አርሰናል መምጣቱ ወጣቱን የአርሰናል ቡድን ይበልጥ በወጣቶች እንዲሞላ እንደሚያደርገው ይታመናል። ታዲያ የሕክምና ምርመራውም መቼ እንደሚደረግ ቀን ተቆርጦለታል። ፋብሪዚዮ ሮማኖ እንደዘገበው ከሆነ የክርስቲያን ማስኩዌራ የሕክምና ሂደት የሚደረገው በያዝነው ዛሬ ሰኞ ነው። በዚህ ሳምንት መጨረሻ ላይ ማለትም ወይ ሐሙስ ወይ አርብ ካልሆነም ደግሞ በጣም ከፈጠነ ሮብ ዕለት እንደሚደረግ ተረጋግጧል ማለት ነው። ስለዚህ አርሰናል በዚህ ሳምንት የሶስት ተጫዋቾችን ፊርማ ያረጋግጣል። የማንን ካላችሁኝ የክርስቲያን ማስኩዌራ፣ ከዛም በኋላ ከቼልሲ የሚመጣውን የኖኒ ማዱኬ፣ በመጨረሻም ደግሞ ከስፖርቲንግ ሊዝበን የአርሰናልን ንብረት የሚሆነውን የቪክተር ጊዮኮሬሽን ዝውውር በዚህ ሳምንት አርሰናል ይፋ ያደርጋል። ስለ ቪክተር ዮኬሬሽ ወደ ተሰማው ወሳኝና አዲስ መረጃ ልውሰዳችሁ። ቪክተር ጊዮኮሬሽ እንግዲህ ዝውውሩን ለመጨረስ ወደ ለንደን ለመሄድ መጀመሪያ ወኪሉን ዛሬ ለንደን እንደላከው ተረጋግጧል። ስለዚህ አሁን ወኪሉ የሚገኘው በለንደን ያውም በሰሜን ለንደን አርሰናል ነው። ታዲያ የቪክተር ጊዮኮሬሽ ወኪል ከአርሰናል ጋር ሁሉንም ዶክመንቶች ማለትም የወረቀት ስራዎችን ለመጨረስ ከቪክተር ዮኬሬሽ አስቀድሞ ለንደን ከትመዋል። ስለዚህ ይህ ወኪል ከአርሰናል ጋር ሁሉንም ዝርዝሮች ይፈራረማል ተብሎ ይጠበቃል። ከዛም የሕክምና ምርመራው መቼ እንደሚደረግ ተነጋግረዋል። በዚህ ሳምንት መጨረሻ እንደሚደረግ ነው የተሰማው። ምናልባትም እንግዲህ እንደሚወጡት መረጃዎች ከሆኑ የክርስቲያን ማስኩዌራ ሕክምና ከቪክተር ጊዮኮሬሽ ጋር በአንድ ላይ ሊደረግ እንደሚችል ነው የተሰማው ማለት ነው። ታዲያ በዚህ ሳምንት ውስጥ ሁሉንም ነገር ለማጠናቀቅ የቪክተር ዮኬሬሽ ወኪል እንግዲህ ወደ ለንደን በመምጣት የወረቀት ስራዎችን በመጨረስ ላይ ይገኛል። ስለዚህ አንድሬ ቤርታ በጣም በጣም ብዙ ጊዜ እንግዲህ በጣም ብዙዎቻችሁ ለምን አርሰናል በረኛ ያስፈርማል፣ ለምን ተከላካይ፣ ለምን የመሀል ሜዳ፣ የሚያስፈልገን እኮ አጥቂ ነው የሚል ጥያቄ ስትጠይቁ ነበረ። ብዙ ጊዜ እንደምላችሁ አሁንም እንደምደግመው አንድ ቡድን ዋንጫ ማንሳት የዋንጫ ቡድን መሆን ከፈለገ ሰፊ squad ያስፈልገዋል። ምክንያቱም አንድ ቡድን አሁን እንደ አርሰናል፣ እንደ ሲቲ፣ እንደ ሊቨርፑል ያለ ቡድን በአመት ውስጥ በጣም ብዙ ጨዋታዎችን ነው የሚያደርገው። ምናልባትም በየ48 ሰዓታት በየ2 ቀን ጨዋታ ያደርጋል። ለምሳሌ የእንግሊዝ ፕሪሚየር ሊግ ቅዳሜ ይኖርበታል አርሰናል፣ እሁድና ሰኞን ያርፍና ማክሰኞ የሻምፒዮንስ ሊግ ጨዋታ ይኖርበታል። ከዛ በመቀጠል ሮብና ሐሙስን አርፎ አንዳንድ ጊዜ አርብ ዕለት የፕሪሚየር ሊግ ጨዋታ ሊኖርበት ይችላል። በየመሃሉ የካራባኦ ካፕና የኤፍኤ ካፕ ጨዋታዎች ይኖራሉ። የልምምድ ወቅቶች አሉ። ስለዚህ እያንዳንዱ ተጫዋች በጣም ረጅም ጊዜ የመጫወት energy ያስፈልገዋል። ታዲያ ተጫዋቾች ይህንን ሁሉ ሰዓት በሚጫወቱበት ጊዜ ለጉዳት ይዳረጋሉ፣ ለድካም ይዳረጋሉ። ስለዚህ ግዴታ በእያንዳንዱ ቦታ እረፍት መስጠት ይኖርበታል የትኛውም ቡድን። ስለዚህ አርሰናል ሁልጊዜ ቡካዮ ሳካን ማሰለፍ ላይጠበቅበት ይችላል። ሁልጊዜ ዮኬሬሽን ማሰለፍ ላይጠበቅበት ይችላል። የካራባኦ ካፕ ጨዋታዎች ሲመጡ ያን ያህል ብዙም ተፈላጊ ጨዋታዎች ስላልሆኑ እንደ ሳካ፣ እንደ ራይስ፣ እንደ ቡካዮ፣ እንደ ቪክተር ዮኬሬሽ ያሉ ተጫዋቾች ያርፋሉ። ስለዚህ bench ላይ ያሉ ተጫዋቾች እንደነ ሃቨርትዝ፣ እንደነ ዚንቼንኮ ሊሆን ይችላል፣ እንደነ ንዋኔሪ ያሉ ተጫዋቾች ደግሞ ይጫወታሉ ማለት። ስለዚህ እረፍት እያገኙ በተጫወቱ ቁጥር ተጫዋቾች በጣም ምርጥ ብቃታቸውን ማሳየት ይችላሉ። ለረጅም ጊዜም ተፎካካሪ መሆን ይቻላል። አይበለውና ደግሞ ጉዳት የሚባል ነገር አለ። እንደዚህ አይነት ነገሮች ሲመጡ ደግሞ ተቀያሪ ተጫዋቾች የግድ ያስፈልጋሉ። ለምሳሌ ጋብርኤል ማጋሌሽ እንዳጋጠመው አይነት ያምነው ጉዳት ሲያጋጥመው ይህንን ማስኩዌራን የተባለ ተጫዋች አሰልፎ አርሰናል ከገብርኤል ማጋሌሽ ተቀራራቢ የሆነ ውጤትን ማግኘት ይችላል ማለት ነው። ስለዚህ በእያንዳንዱ ስፍራ ተጫዋቾችን ማብዛት ለዋንጫ ቡድን ለመሆን ዋነኛና የሚጠበቅ ትክክለኛ ነገር ነው። ስለዚህ መድፈኞቹ አርቴታና አንድሬ ቤርታ ከክሮንኬ family ጋር ዘንድሮ የሰሩት ስራ በጣም የሚደነቅ ነው። እንደው ክሮንኬ እንደምታውቁት ገና መስኮቱ ሲከፈት ብዙ ገንዘቦችን መድበናል፣ ዘንድሮ ብዙ ገንዘብ እናወጣለን ሲሉ ተናግረው ነበር። ታዲያ ብዙዎች የተናገሩትን ቃል አጥፈዋል እያሉ ነበር። በስተመጨረሻ ግን የአርሰናል ባለቤቶች በአርሰን ዌንገር እና በሚኬል አርቴታ የመጀመሪያዎቹ ዓመታት የሰሩትን ስህተት ላለመድገም በጣም ጠንካራ ስራዎችን ሰርተዋል። አርሰናል ካሁን በኋላ ተጫዋች ያስፈርማሉ የሚለው የብዙዎች ጥያቄ ነው። አርሰናል በጣም ብዙ ገንዘቦችን በዝውውሩ አውጥቷል ዘንድሮ። ስለዚህ ቀጣይ ሮድሪጎ ሳይሆን አሁን ደግሞ ኢብሪች ኢዜ እንደሆነ ነው የአርሰናል ትኩረት የሚነገረው። ማዱኬን እና ኢብሪች ኢዜን በማርቲኔሊ በኩል ማጫወት ስለሚቻል አንድሬ ቤርታ አሁን ከክሪስታል ፓላስ ጋር ንግግር ላይ እንዳሉ ነው የሚሰማው። ስለዚህ አርሰናል ኢብሪች ኢዜን የመጨረሻው ፊርማ አድርጎ ለመጨረስ በጣም በትጋትና በንቃት እየሰራ ይገኛል። የክሪስታል ፓላሱ ተጫዋች ኢብሪች ኢዜም አርሰናልን ለመቀላቀል በግሉ እሽታን መስጠቱ ይታወሳል። አሁን የሚጠበቀው የፓላስና የአርሰናል ስምምነት ነው። ስለዚህ ሁለቱ ቡድኖች የሚስማሙ ከሆነ ኢብሪች ኢዜ በፈጠራ ብቃቱ በጣም ድንቅ ሰው ነው። ስለዚህ በመሀል ሜዳው ላይ እንደዚሁም በክንፍ በኩል ተሰልፎ መጫወት የሚችለው ይህ እንግሊዛዊ ኮከብ ከቡካዮ ሳካና ከማዱኬ ከሀገሩ ልጆች ጋር እንግዲህ አርሰናልን ለማገልገል በቀጣዮቹ ሳምንታት ምናልባትም ከስምምነት ሊደረስ እንደሚችል ተሰምቷል። ነገር ግን የሮድሪጎ ዝውውር በጣም ውድ በመሆኑ አርሰናል ይህ ሁሉ ዝውውር ስላደረገ ከሮድሪጎ ዝውውር ሊወጣ እንደሚችል ነው መረጃዎች የሚያሳዩት ማለት ነው። በሌላ በኩል ብዙ ቡድኖች በዝውውር መስኮቱ ተቀዛቅዘዋል። እንደ ማንቸስተር ዩናይትድ፣ እንደ ቼልሲ፣ ሊቨርፑልና ሲቲ ያሉ ቡድኖች ባለፉት ሳምንታት ዝውውር አላካሄዱም። ነገር ግን ሊቨርፑልና ሲቲ ቼልሲን ጨምሮ የዝውውር መስኮቱ ሲከፈት በጣም ምርጥና ብዙ ዝውውሮችን አድርገዋል። ማንቸስተር ዩናይትድ እስካሁን ድረስ ማቴዎስ ኩናን ብቻ ነው ያስፈረመው ማለት ነው። ስለዚህ አዳዲስ መረጃዎች ሲኖሩ ወደ እናንተ የማደርስ ይሆናል። አብርሃም ፍቅሬ ነበርኩኝ። ቤተሰብ ስለሆናችሁ ከልብ አመሰግናለሁ። ሀገር ውስጥ ባህር ማዶ ያላችሁ ውድ አድማጭ ተመልካቾቼ ከልብ እያመሰገንኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። በሌላ ጥንቅር በሌላ መረጃ እስከምንገናኝ በያላችሁበት ሰላም ተመኘውላችሁ።